በጉጉት ስንጠብቃቸው የነበሩት ሀይሚና ብሩኬ ቪዲዮ ተለቆልናል ማለት ነው። ብሩኬና ሀይሚዬ ዛሬ ያበደ ነገር ነው። አሪፍ ቪዲዮና ደስ የሚል ቆይታ ነበራቸው ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦትን እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያደቦን ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ በሁለቱ ጥንዶች መጥቻለሁ ማለት ነው። እንግዲህ ጠዋት እንዳየናቸው ማታ ላይ ጠብቁን ብለው በአዲስ ነገር እያሉ ዛሬ እንግዲህ ስንጠብቅ የነበረው በጉጉት ቪዲዮቸው ተለቆልናል ማለት ነው። ብሩኬና ሀይሚዬ እንኳን ደህና መጣችሁ። በመጀመሪያ ላይ ብሩክዬ እናትህን እንኳን እግዚአብሔር አምላክ የማረልህ፣ በጣም ደስ ይላል። ሲቀጥል እንግዲህ ብሩኬ እንዳያችሁት ኢትዮጵያ ላይ ያው ክረምት ነው እንግዲህ አሁን ዝናብ ነው። በዚህ በዝናብ እንግዲህ ብሩኬና ሀይሚ ቪዲዮ ሰርተዋል ማለት ነው። ብሩኬ እንግዲህ ትንሽ ሀይሜንም አናዷት ትንሽ ናድድ ብላ ነበረ ማለት ነው። እና ብዙ ብዙ ጥያቄዎችን ጠይቋታል። እንግዲህ እንደ ብሩኬ አዲስ አበባ ሀይሚም አዲስ አበባ ነበሩ። ነገር ግን ሀይሚዬ ድንገት ነው ለዩቱበሮቿ እንኳን ወደ ቡታጀራ ልመጣ ነው አላለችንም። ግን ቀጥታ መጥታ ቡታጀራ ላይ ከዛ ከቤተሰቦቿ ጋር ነው ቪዲዮ የሰራችው ማለት ነው። ስለዚህ እሱ ለምን ሳትነግሪ ሄድሽ ብሎ በጣም ተከፍቶበትና በጣም ተቆጣ ማለት ነው። ስለዚህ ደግሞ ሻይ ቡና ለምን አለሽ እያለ እየተቆጣ ነበር ቪዲዮዋን ስላየው። እንግዲህ ባለፈ ሀይሚን በጣም ነው ማደንቃት፣ በጣም ጥሩ ልጅ ነች እያለ አድንቆታን ገለጸላት እንጂ ሌላ ምንም አይነት ነገር የገለጸላት ነገር የለም ማለት ነው። ስለዚህ ብሩኬ ያው ያንንም ጥያቄ ጠይቃለች። ሀይሚዬም እሺ ይቅርታ ብላ ለዛ ይቅርታ አድርጋለታለች ማለት ብለዋለች ማለት ነው። ይቅርታ ማለት ትልቅነት ነው። በጣም ነው ደስ የሚለው። አንድ ሰው እኮ ጥፋትም ኖረው አልኖረውም አንድ ሰው እኔ ጥፋተኛ ነኝ ራስ ራቱ ጥፋተኛ ባልሆንም ያንን ሰው ሄጄን ይቅርታ ታልኩኝ በጣም ነው ደስ የሚለው። ይቅርታ ማለት በጣም ትልቅነት ነው። ግን ለአንዳንድ ሰዎች ትንሽ ያው ይከብዳቸዋል ማለት ነው። አት ራሱ ጥፋተኛ ሆነው ቢገኙም ይቅርታ ለማለት በቃ እኔ እንጃ አንዳንዶቹ ይፈራሉ ማለት ነው። እና ያንን አንድ ሰውን ይቅርታ የሚለው አንድ ሰው ምንድን ነው ውስጡ ንጹሕ ሲሆን ነው ማለት ነው። ስለዚህ እና ሀይሚዬ ብሩኬ በጣም የምታከብረው በጣም የምወደው ልዩ የሆነ ወንድሟ ነው ማለት ነው ብሩኬ። ሀይሚም እንደዛው ልዩ የሆነ ብሩኬ ወንድሟ ነው ማለት ነው። ስለዚህ ብሩኬ እንግዲህ አንድ አንድ ሰው መውደድና ማፍቀር መቼም ቢሆን ይለያያል። ይሄንን ጠንቅቃችሁ ታውቃላችሁ። ሁላችንም ብንሆን ጠንቅቀን እናውቃለን። መውደድ ማለት ሁሉንም ሰው እንወዳለን ማለት ነው። ፍቅር ከሆነ ደግሞ አንድ ሰው ነው ማፍቀር ያለው። ስለዚህ ብሩኬ እንግዲህ የእውነት ወዲያ ወዲህ ማለቱ ታይሆን ብሩኬ ራሱ በደንብ አድርጎ ተናግሮ ማለት ነው። በአሁን ጊዜ ላይ እኔ ሴት መያዝም አልፈልግም፣ ግዴታ ሰርቼ ተለውጬ መገኘት ነው የምፈልገው እያለ ነው ብሩኬ ማለት ነው። ብሩኬ ጎበዝና ያሰብከውን ሁሉ እንግዲህ እግዚአብሔር አምላክ እያሳካለት ማለት ነው። በጣም አስተሳሰቡ በቃ እንጃ የእውነት በጣም እንትን ልጅ ነው ማለት ነው። እና አሁን ያው በህይወቱም ሆነ በምኑ ምንም አይነት ነገር ህይወት ውስጥ የለም ማለት ነው። እሱ እንደሚለው ከሆነ እንደዛ ነው። ነገር ግን እኛ ብዙዎቻችን እንደምንለው ከሆነ ብዙዎቻችን እኛ እንደምንለው ከሆነ በቃ ለምን ተሀይሚ ጋር አብረው እንደዚህ አይሉም እንደዚህ አይሉም ብዙ ብዙ ነገር እንላለን ማለት ነው። ይህንን ደግሞ አብዛኛውን የሚሉት የብሩኬ ደጋፊ እና የሀይሚ ደጋፊዎች ብዙ አሉ። አብረው ቢሰሩላቸው ይወዳሉ። አዎ የእውነት ቪዲዮ ቀን በቀን ብትለቁ ብሩኬና ሀይሚዬ በጣም ጥሩ ነው ብዬ ነው የማስበው። ማለት እንግዲህ ቪዲዮ ቀን በቀን ሲለቀቅ subscribe ኣችሁም ቢሆን ያድግላችኋል ማለት ነው። ነገር ግን ቪዲዮ ቀን በቀን ታለቀቃችሁ ደግሞ subscribe ኣችሁም ቢሆን አያድግም። ስለዚህ ያው ቀን በቀን ለመልቀቅ ሞክሩ። እንዲ ራሱ ቀን በቀን ታይሆን ዛሬ የብሩኬ ተተለቀቀ ነገ የሀይሚ ተነገ ወዲያ ደግሞ የብሩኬ፣ ከዛ ደግሞ የሀይሚ እያላችሁ እንደዚህ እየተጋገዛችሁ ስሩ ማለት ነው። አሁን ግን ያው ክረምት ስለሆነ ትንሽ ዝናቡ ያስቸግራል ማለት ነው። ኢትዮጵያ ላይ ያው ዝናብ አሁን ትንሽ ከበድ ያለ ነው እና ለማንኛውም እኛ እዚህ በሙቀት እየተቃጠልን ነው። ሀገራችን ደግሞ አየሯ በጣም ነው የምትመቸው። ስለዚህ በጣም ደስ የሚል ቆይታ ነበራቸው። የብሩኬን እና የሀይሚን ቪዲዮ ማየት ተፈለጋችሁ እቤታቸው ሂዱና ሙሉውን ውላቸው። በጣም ነው ደስ የሚሉት። በጣም ነው በቃ እንጃ የእውነት በጣም ነው ደስ የሚለው። ብሩኬ ራሱ እንደዛ ሲያናድዳት የለበሽው ልብስ ምን አይነት ነው? ለምንድን ነው እንደዚህ ያደረግሽው? ምናምን እያለ ራሱ ትንሽ እያናድዳት ነበር ማለት ነው። እና ራሱ አመልጣ ሄዳ ራሱ ሮጣ ተሄደች ወዲያ እንደ ነው ተሸክሞ ያመጣም ማለት ነው። በቃ ያኔ እሷ እንደዚህ ልታደርግ የቻለችው ግን ያው የዋህ ልጅ ነች እሷ፣ በጣም መልካም ሰው ነች ሀይሚ ማለት ነው። የሰው ደስታ የሚያስደስታት እንደ ሙቢ ማለት ነው። ሙቢ አሁን የሰው ደስታ ያስደስተዋል። በጣም የዋህ ነው፣ ገር ነው። ስለዚህ እሷም አሁን እንደዛው ነች እና ለማንኛውም እንግዲህ ይመቻችሁ ሀይሚና ብሩክዬ። እንግዲህ ቶሎ ቶሎ ቪዲዮ ለመለቀቅ ሞክሩ። ሲቀጥል ደግሞ እንግዲህ እንዳያችሁት ትላንትና ለብሩኬ አሪፍ የሆነ ግጥም ገጥማለታለች ማለት ነው። የእውነት ግጥሟ በጣም ኃይለኛ ነች። በፊትም ራሱ ለናብርሽ ግጥም ገጥማላቸዋለች ማለት ነው። እና ሀይሚ ጎበዝ ተማሪና ጀግና ተማሪ ነች። ሲቀጥል ደግሞ እንዳያችኋትም ግጥምም ለመግጠም ምናምን በጣም ነው የምትችለው። ራሱ ትላንትና ቲክቶክ ላይ የገጠመ የለ ግጥም የእውነት በጣም ነው ደስ የሚለው ማለት ነው። እና እኔ ራሱ አይቼዋለሁ፣ ግጥሙን እያየሁን ነበረ። ግማሽ ግማሽ ሰው ራሱ ዩቱብ ላይ አንጥተውታል ማለት ነው። ግን ዩቱብ ላይ አብዛኛው ሰው አይፈቀድም ማለት ነው። ዩቱብ የእውነት በጣም ከባድ ነው። የሰው ቪዲዮ መጫን ማለት ትንሽ ይከብዳል እላችኋለሁኝ። እና ሀይሚዬ ይመችሽ እንግዲህ ባለሽበት የምወድሽ የማከብርሽ ማለት ነው። እንግዲህ ከፍ ከፍ በይልን። ብሩኬም ወንድማችን እንደዛው ይመቻችሁ ማለት ነው ሁላችሁም። እና እንግዲህ ቶሎ ቶሎ ለመልቀቅ ሞክሩ ቪዲዮአችሁን ማለት ነው። ሌላ እንግዲህ ነገ በሀይሚ ቤት እንደሚመጡም ደግሞ እርግጠኛ ነኝ። ሀይሚ ያው አልለቀቀችም፣ ተለቀቀች ስንት ቀን ሆናት ብዬ እንጃ ስንት ቀን እንደሆናት። እና እንግዲህ ውዶቼ እኔም ይበቃኛል ይሄንን ካልኳቸው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ ውዶቼ። ኢትዮጵያ ሀገራችን ላይ ሰላም ስትሆን ነው እኛም ሰላም የምንሆነው። ስለዚህ ሁላችሁም በየሃይማኖታችሁ ጸልዩ ውዶቼ እላችኋለሁኝ። እግዚአብሔርን አንድነትንና ፍቅርን ያምጣልን። የእውነት ኢትዮጵያን የበፊቷን ኢትዮጵያ ይመልስልን። እንዲህ ሀገራችን ነገር ከባድ ነው። እኛም ሀገራችንን እንግባ ብለን ስናስብ በቃ የእውነት በጣም ክብድ እያለን ያለ ነው እና እንግዲህ ፈጣሪ አምላክ ይፍረደን እላችኋለሁ ውዶቼ። እና ሰላም ፍቅር ያምጣልን ለሀገራችን። ሁላችሁም እኔንም ተጎን የሆናችሁ።